ሰላም ለእናንተ ይሁን የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ በብዙ ምሕረትና ቸርነት ደግፎ በሕይወት ያኖረን ደግና ቸር አምላክ ልዑል እግዚአብሔር የተባረከ ይሁን። እግዚአብሔርን ስለ ሁሉ እናመሰግናለን። እንደምታውቁት በዚህ በሁል ጊዜ በየሳምንቱ የምናደርገው የጀመርነው የጴጥሮስ መልእክት መጽሐፍ አለን። እታች ሮማን ነኝ። ጌታ እየረዳን እስከ ዛሬ ደርሰናል። ክብር ለሱ ይሁን። እግዚአብሔር ዛሬም እንዲናገር እንዲያስተምረን እንጸልያለን። እንጸልይ። የአባቶች አምላክ ትልቅ እግዚአብሔር፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ስለዚህ ሰላማቸውን ብዙ ይሆናል እንዳልክ ከአንተ በመማር የሆነው ሰላም እንዲወርሰን በበጎነትህና በቸርነትህ ሙሉ ሰላም ሙሉ ረፍት እንዲሆንልን የጽድቅ እጅ በጎነትህ ቸርነትህ ሁለንተናችንን እንዲወርስ እኔና ባሪያዎችህ በፊትህ አለን። ልትናገር ልታስተምረን ያለውን ሁሉ እንድትናገረን ፈቅደን ጊዜያችንን ሰጠን። የረዳ ያገዝከን አንተ ተባረክ። አሁንም የእስራኤል ቅዱስ ልዑል እግዚአብሔር ሆይ እንደቀደመው ዘመን ዘመናችንን እያደስክ በኃይልህ በአንተ ታምነን ልንቆም በሰጠህን ዘመን የልብ ደስታ እንድንሆን እንድትረዳን በስምህ ጸለይኩ። በየትኛውም አቅጣጫ የሚሞግት አጋንንታዊ ተጽዕኖ፣ የክፋት ጉልበት በስምህ የተከለከለ ይሁን። ምድራችንን ኢትዮጵያን በኤርትራ ምድር ሰላም እረፍት የበዛ ይሁን። ሁሉ ላንተ ሰጠን። በኢየሱስ ስም ጸለይኩ፣ አሜን። ክብር ለሱ ይሁን። እግዚአብሔር እናመሰግናለን። ብዙዎቻችሁ በተለይ በዚህ ሰዓት የምትደውሉ ወገኖቼ ጌታ ኢየሱስ ብርክ ያርጋችሁ። ብዙዎች እንደተጽናናችሁ የጸሎት ርዕስ ሰጥታችሁን እየተጸለየላችሁ መልስ እንዳገኛችሁ የምትነግሩን ብዙዎች ናችሁ። ያደረገ የሰራ እግዚአብሔር ይባረክ። አሁንም ለጥያቄዎቻችሁ ምላሽን የሚሰጥ የታመነ አምላክ እንዳለን እናምናለን። አሁንም ወገኖቼ ባካችሁን በተለይ ፕሮግራሙ ሲተላለፍ በተቻለን አቅምና መጠን ከፕሮግራሙ በኋላ ብንደውል ወይም ደግሞ መልእክቶቻችሁን የጸሎት ርዕሶቻችሁን በጽሁፍ ብታሳውቁን እግዚአብሔር በረዳን መጠን እንጸልያለን። ደግሞ እግዚአብሔርን ስለ እናንተ እናመሰግናለን። ስለ እኛም ስለምትጸልዩ ወገኖቻችን የሰማይ አምላክ እግዚአብሔር ይባርካችሁ። በእውነት እንወዳችኋለን። በተገናኘን ቁጥር በተለይ እኔ ባለሁበት አካባቢ ያገኛችሁኝ ወገኖች በሙሉ እንዴት እንደምትወዱ እንደምትጸልዩልን እየነገራችሁን አላችሁ። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ለበረከት ሁኑ ማለት እንወዳለሁ። ተባረኩልኝ። እንግዲህ ዛሬ ባለፈው ሳምንት የቀጠልነው አንድና ሁለትን ምዕራፍ ጨርሰን አንደኛ ጴጥሮስ ምዕራፍ 3 ላይ ገብተናል። ምዕራፍ 3 ላይ ያለውን ሀሳብ አነብና ከዛ እንቀጥላለን። በተለይ ባለፈው የተመለከትነው እንዲህ የሚለውን ሀሳብ ነው፣ አነበዋለሁ። እስከ ዛሬው ልቀጥልበት ስለሚገባው ነገር እንዲህ ይላል። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉርን መሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰውነት ይሁንላችሁ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወት ጸጋን እንደሚወርሱ አድርጋችሁ አክብሯቸው ይላል። በመጀመሪያ ባለፈው ሳምንት በተለይ ሚስቶች ሆይ እንግዲህ እናንተም ሚስቶች ሆይ ብሎ ይቀጥላል። ይሄንን የሚለው ምዕራፍ 2 ላይ ሎሌዎች ወይም ሰራተኞች ለጌቶቻቸው ለአለቆች ሊገዙ ሊታዘዙ እንደሚገባ ጌታን ደስ ለማሰኘት በሰው ስርዓት መጓዝ እንዳለብን ዋናው ቁም ነገሩ ይሄን ሁሉ ሲል እናንተ ከጨለማ ወደሚደነቅ ብርሃን የተጠራችሁ ተጠርታችሁ ከሆነ የእሱን በጎነት ልትነግሩ ነው በሕይወት ያላችሁት። ይህን በጎነት ለመንገር ደግሞ በአፍ ቃል ብቻ ሳይሆን በተግባር ልታደርጉ ይገባል። የሚጀመረው ለምሳሌ ገዢና ተገዢ ባለበት በታማኝነት በመገዛት፣ ጠማሞች እንኳን ቢሆኑ ከእግዚአብሔር ዘንድ የተሰጡ ናቸውና በስራ ስትገዙላቸው እግዚአብሔር በእናንተ ይከብራል። እንደው ሌላው ቢቀር ዋሽተውና ነገር አክብደውባችሁ ቢሆን፣ እናንተ ስለ ክርስቶስ ዋጋ ተቀብላችሁ ቢሆን፣ ስለ ክርስቶስ መከራን ችላችሁ ቢሆን ከእግዚአብሔር ዘንድ ብድራት አላችሁ። እግዚአብሔርም ስለ እናንተ ይከብራል። ምሳሌያችሁ ደግሞ ክርስቶስ ነው። ክርስቶስ ምሳሌ እንደሆነላችሁ እንዲሁ እናንተ አድርጉ። እሱ ራሱን ምን አድርጎ አሳልፎ እንደሰጠ ምንም በደል ሳይገኝበት ግን በደለኛ እንደሚገደል እንዲገደል ሁሉ እስከሆነ ድረስ እናንተ ደግሞ አብዝታችሁ ምሳሌያችሁን ክርስቶስን ምሰሉ። ልክ እንደዚሁ ይልና እንዲሁም እናንተ ሚስቶች ብሎ ደግሞ በቤት ውስጥ በአለቅነት በውጭ ባለው ስራ ላይ እንዳለ ሆኖ በጓዳ ስትገቡ ደግሞ ሚስቶች ሆይ እናንተም እንዲሁ ለመልካም ባሎቻችሁ ብቻ ሳይሆን ለጠማማ ባሎቻችሁ ወይም ለማይመቹ ባሎቻችሁም ልትገዙ ይገባል። ምናልባት እናንተ በቅንነት ስትመላለሱ የእግዚአብሔር ነገር የማይገባቸው ባሎች ቢኖሩ እንኳን በእናንተ መልካም አካሄድ ምን ሊሆኑ ይችላሉ? ወደ እግዚአብሔር ሊመጡ ይችላሉ። ስለዚህ በተቻላችሁ አቅም በሁሉ ለባሎቻችሁ ተገዙ። ይሄ ለእናንተ ይሁንላችሁ። ከውጭ የሆነ ሽልማት ወይም በወርቅ በጌጣጌጥ በውጭ የታይታ ሕይወት አይሁንላችሁ። ለእናንተ ግን የውስጥ ሰውነታችሁ ውበት ያለው ይሁን። የውስጥ ሰውነታችሁ ውበት ሲሆን ቅንነታችሁን፣ በጎነታችሁን፣ ቸርነታችሁን፣ መልካምነታችሁን አይተው ጠማማ እንኳን የሆኑ ወይም የእግዚአብሔር ቃል የማይገባቸው ለእውነት ለመታዘዝ ፈቃደኛ ያልሆኑ ባሎች እንኳን ከዚህ በጎ ስራቸው የተነሳ መልካምን ይሆንላቸዋል። በዚህ ያንን ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት ለመግለጥ ከማናንሻ አለባበስ ለብሳችሁ መገለጣችሁ አይደለም። እኔ ማለት ብላችሁ ልካችሁ ኑሯችሁን ወይም ስልጣኔያችሁን ለማሳየት አንገታችሁን እየነቀነቃችሁ በብዙ መሸለም እየወጣችሁ አንዳንዶች በጣም በሚዘገንን ሁኔታ ከክርስቲያን በማይገመት አለባበስ ወጥተው ገብተው ይገኛሉ። እንዲህ በሆነ ለሌላው መሰናከያ በሚሆን ባሎቻችሁን በዚህ አይነት ነገር አታስቆጡ፣ አታስመርሯቸው። የውጭ አይደለም ሽልማት። ወይም ባሎቻችሁን በጌጦቻችሁ ለመሳብ አትሞክሩ። የውስጥ ሰውነት ይሁንላችሁ። ይህንን ስታደርጉ ያ ከጨለማ የጠራችሁን ያ ወገን ያልነበራችሁትን ወገን እንድትሆኑ የንጉሥ ካህናት እንድትሆኑ የሾማችሁን የትልቁን የእግዚአብሔርን ስም ታከብራላችሁ ይልና እንደዚህ በማድረግ የቀደሙ እህቶች ሴቶች ይህንን አድርገዋል። ለምሳሌ ይላል እንዲሁ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ሽልማትን አግኝተዋልና ምሳሌ የሚያደርጋት ሳራ ነው። ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ትሆናላችሁ። ሳራ እንዴት እና በምን መንገድ ታዘዘችለት ያልን እንደሆነ ከመጀመሪያ ከቤቷ ስትወጣ ጀምሮ አብራው ስትሄድ በደረሱበት መንገድ እሱ ሲፈራ አንተ ፈሪ ከአንተ ጋር አልሆንም አይደለም ያለችው። ሰዎችን በእኛ እኔ በሚሄድበት ሰፈር የሚያስፈሩ ከሆኑ እህቴ ነች እላለሁ፣ አንቺም እህቴ ነች በይ፣ ባልና ሚስትነታችን እዛ ጋ ይቆማል ብሎ እኮ ባልና ሚስትነቱን የእሷ ተገን የእሷ ጥላ መሆኑን ትቶ ለማምለጥ ሲል እባክሽን እህቱ ነኝ በይ ሲል እሺ ብላ ማይመች ቢሆን አስፈሪ ነገር እንኳን ቢሆን ታልፋ ለሌላ እንደምትሰጥ እያወቀ ቢሆንም እንኳን እሺ ትል ነበር። ለምሳሌ ምዕራፍ 20 ላይ ሄደን ዘፍጥረትን ስንመለከት አቤሜሌክ በጣም ቆንጆ እንደሆነች አብርሃም ሚስት ተነገረው። ያን ጊዜ ሚስቱን ግን ሲጠየቅ እህቴ ነች አለ። እህትህ ከሆነችማ አዛምድሃለሁ አለ አቤሜሌክ። ልክ ነው። እሷም ደግሞ ምኑ ነች ስትባል እህቱ አለች። ለምን ቀድሞ እንደተነገራት አንድ ጊዜ ልትገዛለት ፈቅዳለች። ልክ እኮ አይደለም፣ ወስዶ እኮ ሚስት ሊያደርጋት ነው። እሱ የራሱን ነፍስ ለማዳን ሲል አሳልፎ ሲሰጣ አንተን ብሎ ወየው አይደለም ያለችው። የሁሉ ጌታ የሆነ በጽድቅ የሚፈርደው ታማኙ ጌታ በመካከል ጣልቃ ገብቶ እንዲያውም ሽልማት አገኘች። ሄዳችሁ ምዕራፉን ስትመለከቱ ብዙ ወርቅ ብዙ ሽልማት አቤሜሌክ ሰጣት። መቼ? እግዚአብሔር ልክ በመጨረሻ በህልም ተገለጠለት። የው የወሰድጋት የነብይ ሚስት ነች ተጠንቀቅ ሲለው እኔ ምን አደረኩ? እህቴ ነች ብሎኝ እኮ ነው። ልክ ነው። ነገር ግን እግዚአብሔር ስለ እሷ መከራ እንዳይገጥምህ መልሳት ሲባል ተነስቶ ምን ነው ምን በደልኩህ? ፈርቼ ነው ብሎ ተናገረ። እውነቱን ተናገር። ስትመለስ ለእሷ አይደለም ለእሷ በሴቶች መካከል የተከበርሽ እንደሆንሽ እንዲታወቅ፣ ንጽህናሽ የተጠበቀ ያልተነካሽ እንደሆነ እንዲታወቅ ብሎ ብዙ ወርቅ ብዙ ሀብት ሰጣት። ሽልማት አገኘች። ከየት ሲባል ባሏን እሺ ብላ በመገዛቷ። ማይመች እኮ ነው። እኔን አሁን እሱ ለእኔ ከዚህ በኋላ ባል ይሆናል ብላ ሂሳብ ውስጥ አልገባችም። አሳልፎ ከሰጠ በኋላ እንዲህ ከሆነ በኋላ ብላ አላለችም። የአንዳንዶቻችን ትልቅ ትንቅንቅ በምድር ስንኖር ለእኛ የተሰጠንን ክብር ተምነን ስለሆነ ለባሎቻችን የምንሰጠው ተመንና ክብር ያለን ከዚህ ተነስተን ስለኛ ብቻ ይሆናል የምንገዛው፣ ለእኛ እንደሚመች አይደለም። የእግዚአብሔር ቃል እንዲህ ብታደርጉ እናንተም የእሷ ልጆች ተብላችሁ ትጠራላችሁ። ሽልማት አለው። ዋጋው እያንዳንዱ ሰው የራሱን ነው የሚከፍለው። እኔ ለባሌ ልክ ስገዛ የኔን ኃላፊነት ነው የምወጣው። ወየው እሱ የእሱን ኃላፊነት ካልተወጣ፣ እኔ ራሴን ስወጣ እግዚአብሔር ደሞዜ ለእኔ እኔስ ባልወጣ እሱ የራሱን ሲወጣ ወየው ለእኔ። ገብቷቸዋል ወገኖቼ? የየራሳችንን ኃላፊነት በመወጣት ልንሆን የሚገባ ልንሆን ይገባናል። ምክንያቱም ሳራን የአሕዛብ ሁሉ እናት ትሆናለች ብሎ ምዕራፍ 17 ላይ ልክ የአብርሃምን ስም ሲቀይረው አብርሃም ብሎ ሲለው በ99 ዓመቱ ተገልጦ እኔ ኤልሻዳይ ነኝ ብሎ ለአብርሃም ስሙን ከቀየረ በኋላ የሳራንም ስም ነው የቀየረው። ይኸውልህ ከዚህ በኋላ ሳራ እኮ ምን አድርገዋለች? ሂድ እኔ በቃ ሰጥቻለሁ ወደ አጋር ሂድ ብላ እኮ ሁሉ ገፍታው ነበረ። እና በእሷ ግፊት ሄዶ እንደገና መልሳ ደግሞ መከራ ሆናበታለች። ቢሆንም ኪዳን አክባሪው እግዚአብሔር አንድ ጊዜ ባልና ሚስት ካደረገ በኋላ ምንም እንኳን በመሃል ልክ ያልሆነ አካሄድና መንገድ ቢሆንም ኪዳን ጠባቂ ነው እግዚአብሔር። እግዚአብሔር ባንቺና በባልሽ ባንተና በሚስትህ መካከል ኪዳን ስትገቡ ምስክር የሆነው ጌታ ምንም እንኳን በድካም የወደቃችሁ ቢሆን እሱ ምስክር ሆኖ ያቆማቸዋል። ስለዚህ እናንተ የራሳችሁን ድርሻ ተወጡ። በጣም ይደንቀኛል። አብርሃምና ሳራ ከተጋቡ በኋላ የልጅ አለመውለድ ርዝመቱን ስታይ በቃ እኔ በቃ እንዲህ ነኝ፣ አንተ እስቲ ሂድ በቃ በጭኔ ላይ ውለድ፣ ከዛ ያንተ ልጅ ይሆናል ብላ ፈቅዳ አጋርን ሰጥታ ገና አጋር በእርግዝና ሳለች የሚመጣው ተጨማሪ ከዚህ ከእርግዝና ጋራ የሚመጣ ከመውለድ ጋራ የሚመጣውን consequence ወይም ችግሮችን ሳታስተውል አለችው። እሺ ብሎ ሄደ፣ ልጅ አገኘ። በጣም ደስ ያሰኛል። ደስ ሊሰኝ ቤት ሲገባው ሳለ ከቤቱ ውልድ ከባሪያዎቹ የመወረስ እድል ሲያመልጥ ለባሏ ሲሆን ተመልክታ እሷው አጣማ ልካው ልትደሰት ሲገባ ሳለ አስከፍታ ባራ እንደገና እንደተመለሰ እዚህ ጋር እናያለን። ምዕራፍ 17 ላይ መጣና እግዚአብሔር አብርሃም ወይ እኔ ኤልሻዳይ ነኝ፣ ስለዚህ በፊቴ ተመላለሳለሁ። እሺ ብሎ እኔ የተናገርኩትን አደርጋለሁ። ስለዚህ ከዛሬ ጀምሮ ካንተ የሚወለድ አለኝ ልጅ፣ ዘርህን እንዲህ አደርጋለሁ እንዳልክ አንተ የአሕዛብ ሁሉ አባት ትባላለህ። ስምህን ከዛሬ ጀምሮ ቀይሬዋለሁ። መጣና ያቺን አመፀኛ ተብላ ልትተው የተገባችውን ሚስት ሶራን እግዚአብሔር መጣና ኪዳኔን እኔ አልለወጥኩም፣ እሷ ስለደከመች ስለበረታች አይደለም። ስለዚህ እሷ የአሕዛብ ሁሉ እናት ትባላለች አለ። ኪዳኑን ጠባቂ ነው ለካ እግዚአብሔር። ወገኖቼ ባለንበት ስፍራ የራሳችንን አካሄድ ስናጸና በእኛና በባሎቻችን በሚስትህና በአንተ መካከል ያለውን ኪዳን የሚጠብቅ አምላክ አለን ማለት ነው። ስለዚህ በዚህ ኪዳን ውስጥ ተሳስራችሁ እንድትኖሩ ይገባል። ያንቺን ድርሻ ተወጪ። እንዲህ ሆና ቀጥሎ ያለው ታሪኳ ሲመለከት ስሟም ሳራ ተብሎ ተቀይሮላት መጣና አስጨናቂ ጊዜ ሲገጥመው እህቴ ነች አለ።
አንቺም እህቴ ነች በይ አላት። እሺ አለች። እኔ ለአንተ ምን ልሁን? ልታዘዝ ይገባኛል። መገዛት መታዘዝ ነው። እታዘዝሃለሁ። አንተን ደስ ብሎ አንተ በሕይወት እንድትኖር ከተገባ አሳልፈ ከሰጠኝ ሳልፈልግም ቢሆን ራሴን ላንተ ሰጣለሁ ብላ ራሷን የሰጠችበት ልዩ ምልክት ነች ሳራ። የእግዚአብሔር ቃል ሚስቶች ለባሎቻችሁ ለክርስቶስ እንደምትሰጡ እንደምትገዙ ተገዙ ይላል። እንግሊዘኛው ለባሎች ለቤተ ክርስቲያን ለክርስቶስ ራሷን እንደሰጠች እንዲሁ ለባሎቻችሁ ራሳችሁን ስጡ። ያለምንም ቅድመ ሁኔታ ያለምንም ምንም ነገር ራሳችሁን ስጡ። ከዛስ እናንተ የእናንተን ኃላፊነት ስትወጡ የኪዳን አምላክ ስለ እናንተ ጣልቃ ይገባል። ቆም ብለን ስናስብ በተለይ በዚህ ባለንበት ዘመን ያማል፣ አይመችም። ስለዚህ የራሳችንን መንገድ ነው የምናጠበጥበው። ለዚህ ነው በቤተ ክርስቲያኖቻችን፣ በአካባቢ በሰፈራችን ፍቺ የሞላው። ምክንያቱም ለሱ ከመሰጠት የራሴን ጥቅም ሳይሆን እንዲህ እኮ ስሰጥ የሚመጣው ይሄ ነው፣ ግድ የለም የሚቀጥለውን የምናየው አብረን ይሆናል። እና ሳራ ራሷን ለአቤሜሌክ ከተሰጠች በኋላ አቤሜሌክና አብርሃም ወዳጃሞቾች ሊሆኑ፣ ምክንያቱም እህቱን ስለዳረለት ደስተኛ ሆኖ የሚኖር ወይም ከሞት ያመለጠ መስሎ ሊኖር ሲነሳ እግዚአብሔር የተባለ አምላክ የጽድቅ ንጉሥ የሁሉ ጌታ ጣልቃ ገባ። ከዛ ብድራቷን ተቀበለች፣ በሽልማት ተሸኘች። ሐሳቡን ተናግሬው ልለፍ ዝም ብዬ ከማልፈው ዘፍጥረት መጽሐፍ ላይ ሄደን እናነባለን። ክብር ለእግዚአብሔር ይሁን። ለብዙዎቻችን ይሄ ልዩ መልእክትና ትምህርት ስለሚሆነን ዘፍጥረት መጽሐፍ ምዕራፍ 20 ላይ እንዲህ የሚለውን ሐሳብ እናያለን። እንዲህ አላት፣ እነሆ አለ፣ ሳራንም አላት፣ እነሆ ለወንድምሽ 1000 ሚዛን ብር ሰጠሁት፣ ያም እነሆ ከአንቺ ጋር ባሉት ሁሉ ፊት የዓይኖችሽ መሸፈኛ ይሁንሽ፣ ጽድቅሽ ለሰዎች ሁሉ ተገልጧልና። አብርሃምም ወደ እግዚአብሔር ጸለየ ይላል። ምን አደረገ ይላል? ሊመልስላት እግዚአብሔር መጥቶ ሲናገራት ምን ሰፈርኩ? 1000 ሚዛን ብር ሰጥቼዋለሁ። ለምን? ለአንቺ ጽድቅሽን የሚናገር የሚመሰክር የዓይንሽ ፊት ከአንቺ ጋራ ላሉት ሁሉ ፊት የዓይኖችሽ መሸፈኛ ይሁንሽ፣ ጽድቅሽ ለሰዎች ሁሉ ስለተገለጠ የሚገለጥ ጽድቅ አለሽ። ምን በመሆን ተገለጠላት? እሺ በማለቷ በመታዘዟ። ከፊቷ እኮ ቁጭ ብላ ላሰላስል ብትል የእሷን ሽያጭ ወይም ደግሞ ለራሱ ሲል ሚስቱን አሳልፎ የሰጠ አመፀኛ ባል ይመስላል። ግን ምን ተብሎ ተመለሰላት? ለአንቺ ደሞዝሽ ነው፣ ጽድቅሽ ተነግሮልሻል ተባለ። ጽድቅሽ የሚነገረው በታማኝነት ስትገዢ፣ እሺ ብለሽ ስትሰጪ ይሄ ይሆናል። እንዲህ እንደሆነች አንቺም ስትሆኚ እግዚአብሔር ምን ያደርግልሻል ይላል? ብርታት ይሆንልሻል፣ ጉልበት ይሆንልሻል፣ አቅም ይሆንልሻል፣ ደሞዝሽ ሙሉ ይሆናል ብሎ ይናገራል። ስለዚህ የተወደዳችሁ እህቶች በኑሯችን ሁሉ ራሳችንን በውስጥ ቅንነት፣ በበጎነት፣ በቸርነት ስንመላለስ፣ ለባሎቻችን ፈቅደን ራሳችንን ስንሰጥ፣ በጠማማ የሆነ አካሄድ በሚመስል እንኳን ፈቅዶ መሄድ ሲቻል እግዚአብሔር ያከብራል እንጂ አያጎድልም። አንቺ እንደተመንሽው፣ አንቺ እንደገመትሽው ጠልቶሽም አይደለም፣ ጠልቷት አይደለም፣ ፈርቶ ያደረገው ነገር ነው። ልክ አይደለም እኮ እንደ ሰው ቁጭ ብለሽ ተምኜ ብባል አብርሃም ልክ አይደለም፣ መጋፈጥ አለበት፣ ስለ ሚስቱ መሄድ አለበት ያሰኛል። ድካሙን የሚያውቅ ትልቅ እግዚአብሔር ግን ይህንን ሁሉ አይደለም ሲል የምንመለከተው ከሩቅ የተመለከተው የብዙዎች አባት ሊሆን ስሙን የቀየረ እግዚአብሔር ቀጥሎ ያለውንም ስራ ሊሰራ የታመነ አምላክ ነው። እንዴት እንደሚገባ አናውቅም። በአንቺና በባልሽ፣ በሚስትህና በአንተ መካከል እግዚአብሔር የኪዳን ምስክር ሆኖ ቆሟል። ዛሬ በምንም አይነት ነገር ውስጥ ቢሆን ለባልሽ በተገዛሽ በተሰጠሽ ቁጥር የሚመጣ የምትከፊው ዋጋ ምናልባት በዘመዶች፣ ምናልባት በአካባቢው እጅግ ተሰጠው፣ ተገፋሁ፣ ተናቀሁ፣ እንዲሆንኩ ብለሽ የምታለቅሽ እህቴ ግድ የለሽም። በመገፋት ውስጥ ያለውን ክብር፣ በመናቅ ውስጥ ያለውን የከፍታ ነገር ልትቀበይ ዛሬ ለእግዚአብሔር እንደምትገዢ ለባልሽ ተገዢ፣ መሰጠት ይሆንልሽ።
ክብር ይሆንልሻል። ብዙ ተድላና ደስታ ይሆናል። ክብር ለእግዚአብሔር ይሁን። ቀጥሎ ያለውን ሐሳብ ስንመለከት እንዲሁም እናንተ ባሎች ብሎ ደግሞ ይናገራል። እስካሁን የሰማነው ለእህቶቻችን ነው። አሁን ደግሞ እንደዚሁ ባሎች ደግሞ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ለካስ እኛ እያንዳንዱ ሰው ብርቱ ነኝ ብሎ ይጠብቃል። ከሚስቱ ብርታት ከሚስት ብርታትን አትጠብቅ። አዎ ረዳት እንፍጠር ብሎ ረዳት ሆነን ተፈጥረናል። ደጋፊዎች ነን እንጂ ብርቱዎች አይደለንም። እግዚአብሔር አምላክ ለባሎች የሚጎለውን ነገር እንድንሞላ የሚናገረን ብዙ ቦታ አለ። ለባሎች ደግሞ የሚናገረው እናንተ ባሎች ሆይ ሚስቶች ብርቱዎች አይደሉም። የፈለገ ነገር ብርቱ ነኝ ብላ፣ ታታሪ ነኝ ብላ፣ ሯጭ ነኝ ብላ የምትሮጥ ብትሆንም ሴት ስለሆነች ደካማ ነች። ስለዚህ ደካማ ፍጥረት ስለሆነች ከሚስቶቻችሁ ጋር በማስተዋል አብራችሁ ሁኑ። ምን እሷን እስከ መቼ ይታገሳታል? እስከ መቼ እስከ መቼ እያልክ አታርቃት። በተለይ ባሎች ሲናገር በጣም በሚገርም ሁኔታ በተለይ ኤፌሶን መጽሐፍ ላይ ያለውን ሐሳብ ማየት እፈልጋለሁ። ኤፌሶን መጽሐፍ ምዕራፍ 5 ላይ ስለ ባሎች የሚናገረው ነገር አለው እና በደንብ እንድናየው እፈልጋለሁ። የኤፌሶን መጽሐፍ እንደዚህ እያለ ይናገራል። ከላይ ጀምሮ ላንብበው፣ ከቁጥር 21 ጀምሮ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ለ3 ሳምንት ያክል ስለ ሚስቶች ብዙ አውርቻለሁ። አሁን ደግሞ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው wow የገዛ ሚስቶቻቸውን ሊወዱ ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና። ነገር ግን የአካል ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገ ላት ይመግበዋል፣ ይንከባከበዋል። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። የሚከብድ ነው። ለወንድሞች የተሰጠው ትልቅ ኃላፊነት በጣም ከባድ ነው። ምንድን ነው እያለ ያለው? በእውነት ክርስቶስ ገብቶሃል? ክርስቶስ እንደወደደህ ታውቃለህ? ታውቃለህ? ክርስቶስ ቤተ ክርስቲያንን ምን አድርጎ ያለ ፊት መጨማደድ ያለ እድፈት እንድትሆን በቃል በመንፈስ ቀድሶ ለራሱ ሊያደርጋት ራሱን አሳልፎ ነው የሰጠው። ይሄ ማለት ተው ሌላውን ረጅሙን ነገር ተውና አንተ ክርስቶስ እንዴት ገብቶሃል? ለራስህ ለአንተ የመዳን እውነት ክርስቶስ ራሱን አሳልፎ ለአንተ ሰጥቷል። አንተ ከነበርክበት ከዚያ ውድቀት ሊያድንህ፣ ከዚያ ከነበርክበት ከጨለማ ሰው ሊቀበለው የማይችል ራስህን ልትወድበት የማትችልበት አይደለም ሰውና ሰው ራሱን በሚጠላበት ጊዜ እግዚአብሔር መጣና ከጨለማ ወደሚደነቅ ብርሃን ጠራ። እኮ እኔ እንደወደድኩህ አንተ ያለፊት መጨማደድ በውበት እንድትሆን በቃልና በመንፈስ እየቀደስኩ ለራሴ ላደርግህ ራሴን አሳልፌ ሰጥቼሃለሁ። ከጠፋህበት ዓለም ወደ ዘላለማዊ ሕይወት እንድትመጣ አድርጌሃለሁ። ይህ ብቻ የመዳንን ወይም የደህንነታችን ጉዳይ ብቻ ሳይሆን ከዛ በኋላ ያለውንም ታሪካችንን ስንመለከት በየቀኑ ኃጢአት ስንሰራ፣ በየቀኑ በደል ስንበድል እግዚአብሔር በክርስቶስ ኢየሱስ በመንፈስና በቃሉ እየቀደሰ መልሶ የራሱ ያደርገናል። ጥፋት ማናጠፋ perfect አይደለም የምንሆነው፣ ብቁ አይደለም የምንሆነው። ልክ ጌታን ስንቀበል በየቀኑ እንግዳ ነገር እኔ ራሴን እደነቃለሁ። አሁንም እላለሁ፣ አሁንም በዚህ እድሜ ይህን ያክል አመን አመልኩት አወቅኩት እያልኩ እንኳን በየቀኑ አዳዲስ የሆነ ነገር ከውስጤ ሲፈልቅ አየዋለሁ። ነገር ግን የእግዚአብሔር ቃልና የመንፈሱ ኃይል እየቀደሰ ወደ እሱ ያስጠጋኛል። ሰው ከእግዚአብሔር ቃልና ከመንፈሱ ጋር ሲጣበቅ ወደ እግዚአብሔር ይጠጋል። ልክ እንደዚህ በውበት እንድትቀጥል እንዳደረገው እንዲሁ ልታደርግላት ይገባል፣ ልትሆን ይገባሃል እያለ ነው የሚናገረው። ክብር ለእግዚአብሔር ይሁን። ስለዚህ እናንተ የተወደዳችሁ ዛሬ እዚህ ጋር ቆማለሁ፣ ምክንያቱም በጣም ሰፊ ርዕስ ነው። ጌታ ቢፈቅድ የሚቀጥለው እናያለን። እንደዚህ አድርጌ እንደወደድኩ እንዲሁ ራስህን ለመስጠት የሚበቃ ያለምንም ፊት መጨማደድ፣ ውበቷ ውበትህ ነው። ቆሽሻ ብታገኛት፣ ጎድላ ብታገኛት፣ ተሰናክላ ብታገኛት ምን እያደረግካት እያስተካከልክ እየቀባ ውበትህ እንድትሆን እያደረግህ ውበቷን በመጠበቅ ደካማ ነች። ስለዚህ ድካሟን እየደገፍህ የራስህ ልታደርጋት ይገባል። ክርስቶስ ኢየሱስ ቤተ ክርስቲያን ለራሱ እንዳደረገ ላንተ እንድትሆን ልትሰራት ይገባል እያለ ነው የሚናገረን። ክብር ለእግዚአብሔር ይሁን። ዛሬ ሁለት ነገር መጸለይ እፈልጋለሁ። በመጀመሪያ በባሎቻችሁ ፊት ሞገስ እንደሌላችሁ የሚመስላችሁ፣ ምናልባት ደግሞ የሚሰጧችሁ ወይም በሕይወታችሁ የምታልፉበት ነገር ክብድ ብሏችሁ የኔ ባል ግን ጠማማ ወይም እንደዚህ ነው ብላችሁ በሰው ሚዛን ለአንቺ እንደማያስብ መስሎሽ ያለፍሽበት ላለመገዛት ለራስሽን ላለመስጠት ብዙ እየሞገትሽ ያለሽ እህቴ ብትኖሪ ዛሬ የእግዚአብሔር ጸጋ እንዲበዛልሽ ለእግዚአብሔር እንደምትገዢ ለባልሽ እንድትገዢ እንጸልያለን። ቀጥሎ ደግሞ እግዚአብሔር አምላክ በመካከላቸው በመገዛትሽ ውስጥ ማክበርሽን አይቶ በውስጥሽ ሰውነት ባለው አንቺ በምታደርጊው መልካም ነገር እርሱ ደግሞ ከዚህ መልካም ነገር የተነሳ ለክርስቶስ የሚገዛ እንዲሆን ቤትሽ በሰላም እንዲሆን አብረን እንጸልያለን። ሃሌሉያ። በዘላለም ዙፋን በክብር ተቀምጠህ ያለ አልፋና ኦሜጋ የሆንክ ፊተኛውና ኋለኛው ምሕረትን ያገነንክልን ደጉ ጌታ ለእያንዳንዱ ነገር ስርዓት አለ፣ ወግ አለ፣ ሕግ አለ። እናመሰግንሃለን። በዚህ ወግና ሕግ ስርዓት ልክ እግዚአብሔር አምላክ እኛ መመላለስ አልቻልንም። ነገር ግን የጸጋ ሁሉ ባለቤት የሆንክ አንተ ሳራ እሺ ብላ እንደታዘዘች በሽታ መንፈስ እኔንና እህቶቼን እንድትደግፈን የዘላለም አባት በዚህ አንተን ደስ አሰኝተን ስለ አንተ መልካምነት ለአንተ የመገኘታችን ልክ ልኩን እንድናሳይ እንድትረዳን በስምህ ጸልያለሁ። በዚህ ሁኔታ ውስጥ በብዙ መናወጥ ያሉትን እህቶቼን ዛሬ እንድትደግፋቸው ምሕረት ቸርነት እንዲገንላቸው ቆም ብለው እንዲያዩ ለባሎቻቸው ባለመሰጠታቸው ምክንያት ከሽልማት የጎደሉ ኑሯቸውን የበተኑ ልጆቻቸውን የበተኑ ቢኖሩ ዛሬ እግዚአብሔር በብዙ ምሕረት በብዙ ቸርነት አቅንተሃቸው ጌታዬና አምላኬ ሆይ በመልካምና በበጎነት በቸርነት ባንተ ታስበው ያንተ እንዲሆኑ እንድትረዳቸው የጸጋ ሁሉ ባለቤት ለሆንከው ላንተ ሁሉን ሰጠው። ጌታ ሆይ ስለ ሁሉ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ስለ ታላቅነት፣ ስለ ጌትነት፣ ስለ ቸርነት ክብር ተጠቅልሎ ላንተ ይሁን። አሁንም የእስራኤል ቅዱስ አስተዋዮች እንድንሆን የተበተነ ቤተሰብ መቅናት እንዲችል እግዚአብሔር አምላክ ሆይ ለእህቶች እውቀትን ጥበብን ማስተዋልን እንድትሰጥ ስላንተ ለመናገር መጀመሪያ መኖር የተገባቸው ሁሉ ለመኖር ምክንያት እግዚአብሔር አምላክ ሆይ ለእንቅፋቱ ለዚህ ለጸቡ ምክንያት እያሉ ምክንያት ከመደርደር ሌላውን ምክንያት አድርገው ከመናገር ወጥተው ራሳቸውን በማስተካከል መቆም የሚችሉበት የእነሱን ጉድለት በእነሱም ሊጠገን የሚችለው እንድታሳይ ቤቶች እንዲቀደሱ እንዲፈወሱ በስምህ ጸለይኩ። በነገር ሁሉ ክበር ጌታ ሆይ። በምድራችን በኢትዮጵያ ከዚህ ከሰነፍ እህቶቼ ምክንያት ብዙ ትዳሮች ፈርሰዋል። አቤቱ ከነሱ የተነሳ ደግሞ ብዙ ቤተሰብ ተናውጧል። ዛሬ እንዲህ ብዬ ልማጸንህ በኢየሱስ ክርስቶስ ስም የደከሙ የሰነፉ እህቶቼን በጸጋህ እንድታቀና በምሕረት እንድታስብ በስምህ ጸለይኩ። ምድራችን ኢትዮጵያ በትዳር እንድትፈወስ እንድትጎበኝ በስምህ ጸለይኩ። በኤርትራ ምድር ያሉ እናቶች በአንተ እንዲታሰቡ የምሕረት እጅ እንዲዘረጋላቸው በስምህ ጸለይኩ። የክፋት ጉልበት ይከልከል። ሁሌ እንደምለምንህ እኔን ከኔ እባክህ እህቴን ከራሷ ወንድሜንም ከራሷ አስጥል ብዬ በስምህ ለመንኩ። በነገር ሁሉ ክበር። ሕያውና ጻድቅ በሆነው በልጅ በኢየሱስ ስም ጸለይኩ። አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የጸሎት ርዕስ ያላችሁ በጽሁፍ አስታውቁን። ጌታ ኢየሱስ ይባርካችሁ። ኢየሱስ ያድናል። እግዚአብሔር አምላክ ምድራችንን ኢትዮጵያን፣ ኤርትራ ምድር ይባርክ። የምህረቱ እጅ በእናንተ ላይ ይሁን። አሜን።